የኮልፌ ቀራንዮ ወጣቶች ብልጽግና ሊግ አንደኛ ጉባኤ ኮንፈረንስ ማጠቃለያ መርሃ ግብሩን የ2014 ዓ.ም. የስራ አፈጻጸምን፣ የመተዳደሪያ ደንብና ክፍለ ከተማውን ወክለው በፌዴራል የሚወዳደሩ የሊጉ አባላትን በመምረጥ ጉባኤውን አጠቃሏል። በማጠቃለያ መርሃ ግብሩ የኮልፌ ቀራንዮ ወጣቶች ብልጽግና ሊግ ዋና ሰብሳቢ ወይዘሮ አይናለም ከተማ እንደ ወጣት ሊግ ሀገር ከኛ የምትጠብቀውን ሁሉ በማድረግ የተጋረጡብንን ፈተና በማሸነፍ ሀገርን ወደ ልማት ጎዳና እንድትጓዝ ማድረግ አለብን ሲሉ ገልጸዋል።
በእምነትና በተስፋ የመረጠንን ሕዝብ እንድናገለግል ለፓርቲያችን ቀይ መስመር ከሆኑ ተግባራት ሌብነት፣ ብልሹ አሰራር፣ ልግመኝነት፣ አላካፊነት ራሳችን ቆጥበን ሌሎቹንም በፓርቲያችን መርህ በእውነተኝነት እንዲታረሙ እንዲታገሉ ማድረግ ያስፈልጋል። እኛ ወጣቶች ትናንትናቸውን አባክነው በእኛ በነጋችን ላይ ለቆሙ እድል መስጠት ሳይሆን ልክ እንደ መደመር ትውልድ ፈተናዎችን በድል እየተሻገርን፣ የውጭ ጠላቶቻችን አንገት እያስደፋን፣ ባንዳን እያጋለጥን፣ ዓለም አቀፍ ቀውስን እየተቋቋምን፣ ሀገራዊ ፈተናውን በድል እየተሻገርን፣ ጦርነቱን ድባቅ እየመታን፣ fake news ኡን ፊውዝ እየነቀልን፣ ፈጣሪያችንን እያመሰገንን ሀገራችን ወደ ተነገረላት ወደ ታየላት የብልጽግና ማማ እናድርስ።
የክፍለ ከተማው ዋና ስራ አስፈጻሚ አቶ ጀማል ረዲ በበኩላቸው ወጣቱ ትውልድ ለሀገር ባለው ተሳትፎ ትልቁን ድርሻ የሚወስድ በመሆኑ በትጋት መስራት ያስፈልገዋል ብለዋል። ወጣቱ ከኢትዮጵያ አልፎ ለአፍሪካ አንድነት እውን መሆን የድርሻውን ማበርከት እንዳለበትም አቶ ጀማል ገልጸዋል።
ተልኳችሁ ከዚህ በላይ ነው። አገር ከመምራት በላይ ነው። ስለዚህ አገር ከመምራት በላይ አፍሪካን unify ለማድረግ፣ አንድ ለማድረግ የሚተጋ ትውልድ ነው። የብልጽግና motto ም ይሄ ስለሆነ ማለት ነው። ስለዚህ የዚህ ትውልድ ኢትዮጵያ ከመከፋፈል ወጥታ ስለ አንድነት የምናወራበት ትልቅ አቅም ነን አለን፣ ትልቅ potential አለን። ይሄን ደግሞ ተጠቅመን ለትውልዶች ለማስተላለፍ እኛ ድልድዮች ነን ብለን በተነሳንበት ወቅት እናንተ ወጣቶች ዛሬም ነገም የዚህ ታሪካዊ ኃላፊነት ባለቤት ሆናችሁ ይህን በመሸከማችሁ ትልቅ ኩራት ሊገባችሁ ይገባል።
የኮልፌ ቀራንዮ ወጣቶች ብልጽግና ሊግ አባላት የወጣቱን ተጠቃሚነት፣ ህገወጥ የመሬት ወረራና መሰል ችግሮች እንዲፈቱ ጠይቋል።
የስራ ቅጥር ባለመኖሩም ጭምር ወጣቱ ተመርቆ ለከፋ ችግርና ለተላለፈ አይምሮ፣ ላልተፈለገ አስተሳሰብ ጭምር የተዳረገበት እሳቤ ውስጥ ያለበት በመሆኑ እነዚህን ለመቅረፍ የቅጥር ሁኔታዎችም ጭምር ተከፍቶ ለወጣቱ ክፍት ተቋማት የሚሆኑበት አቅጣጫዎች ቢያዙ የሚል ሀሳቦች ተነስተዋል። ከህገወጥ የመሬት ወረራ ህጋዊ በሚመስል ደረጃ ግን ህገወጥ የመሬት ወረራ ግንባታዎች ላይ የተነሱበት አግባቦች አሉ።
ትልቁ እስካሁን ድረስ እኔ ግራ የሚገባኝ ከድሮ ጀምሮ ወጣት ሊግ ላይ ባጀት የለውም ወጣት ሊጉ።
ለሊጉ ብቻ ተብሎ ከመንግስት በጀት አይመደብም ማለት ነው። ስራ እድል ተጠቃሚነት ጋር በቂ አይደለም አሁንም የተሰራው ስራ።
ስፖርት ማዘውተሪያና ከወጣት ማዕከል ጋር ተያይዞ የተነሳውን እንደ ክፍለ ከተማ በእቅድ ደረጃም ቢያንስ ሁሉም ወረዳ ላይ ወጣት ማዕከልና የስፖርት ማዘውተሪያ ስፍራ መኖር አለበት በሚል እንደ ክፍለ ከተማ ተግባብተን የሌለባቸው ወረዳዎች ላይ በቀጣይ በአሁኑ በጀት ዓመት በተቻለ መጠን የሚሰሩ ይሆናል ማለት ነው።
እዚህ መድረክ ላይ የማይመለሱ በቀጣይ ጉባኤው ይመልሳቸዋል ተብለው የሚጠበቁ ነጥቦችም ተነስተዋል።
ሊጉ በማህበራዊ ሚዲያው ለእናት ሀገር ኢትዮጵያ በበጎ አክቲቪስትነት ለተሳተፉ ወጣቶች የሽልማት መርሃ ግብር አከናውነዋል።